ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንግዲህ የምንገኘው በጳጉሜ ቀናቶች ላይ ነው። እነዚህን አምስት የጳጉሜ ቀናት ደግሞ ፋና ብሮድካስቲንግ ኮርፖሬት የተለያዩ አገልግሎት ሰጪ የመንግስት ሚኒስቴር መስሪያ ቤቶችን ስራቸውን የሚፈትሽበት ነው። በሚኒስቴር መስሪያ ቤት ውስጥ እየተገኘን ምን አይነት አገልግሎት እየተሰጠ ነው፣ ምን አይነት ተግዳሮቶች ውስጥ ነበሩ፣ እነዛ ተፈተው ደግሞ ምን ለውጥ መጣ፣ ቀጣይስ አቅጣጫ ምን ተቀምጧል የሚለውን ጉዳይ እየዳሰስን ነው የምንገኘው። ዛሬ ደግሞ የከተማና መሰረተ ልማት ሚኒስቴር ቀን ነው። እንግዲህ በዚህ ቀን ደግሞ በሚኒስቴር መስሪያ ቤቱ ምን ተከናወነ የሚለውን ጉዳይ ለማውሳት እዚህ አጠገቤ ሁለት የስራ ኃላፊዎችን ወይንም የሚመለከታቸውን ባለድርሻ አካላት ይዤ ተገኝቻለሁ። እንግዶቼ ወይዘሮ ሄለን ደበበ የቤቶችና ከተማ ልማት ዘርፍ ሚኒስተር ዴኤታና አቶ ጸጋይ ሞሼ የቤቶች ልማት መሪ ስራ አስፈጻሚ ናቸው። እንግዶቼ እንግዲህ እንዲህ በሚያምር ቢሮአችሁ ውስጥ ተገኝቼ ውይይት እንድናደርግ ስለፈቀዳችሁ እጅግ በጣም አድርጌ ነው ማመሰግነው። እንግዲህ መጪው አዲስ ዓመት ነው። ነገ 2014ን ጨርሰን 2015ን ልንቀበል ነው። ስለዚህ በቅድሚያ እንኳን አደረሳችሁ ብያለሁ።
ፋና ብሮድካስቲንግ ኮርፖሬት የጳጉሜ ቀናትን ጳጉሜ 5ን ለሚኒስቴር መስሪያ ቤታችን እድሉን ሰጥቶ የሚኒስቴር መስሪያ ቤታችን ምን ምን ተግባራትን እያከናወነ ነው የሚለውን ለሕዝብ እንድናሳውቅና ሕዝቡ እንዲያውቀው በማድረጉ በቅድሚያ እኔም በራሴ ስምና በሚኒስቴር መስሪያ ቤታችን ስም ላመሰግን እወዳለሁ። ከዛ በመቀጠል እንኳን አብሮ አደረሰን ሁላችንንም አጠቃላይ እዚህ የፋናን ክሩ ለማለት እወዳለሁ።
እሺ፣ አመሰግናለሁ። ያው ክብርት እንዳለችው እዚህ ድረስ መጥታችሁ ስራችንን ለማየት ለህዝብ ለማስተዋወቅ በመምጣታችሁ ደስተኛ ነን፣ እናመሰግናለን። እንደተባለውም ዛሬ ጳጉሜ 5 ነው፣ ነገ አዲስ ዓመት ነው። ለመላው የኢትዮጵያ ህዝብ እንኳን ለአዲሱ ዓመት አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የብልጽግና፣ የምንዋደድበት የምንፋቀርበት ያደርግልን እላለሁ።
መልካም፣ በጣም ነው የማመሰግነው። እንግዲህ ቅድሚያ የማደርገው ጉዳይ የቤቶች ልማት ዘርፍ በአዋጅ የተሰጠው ስልጣን ምንድን ነው ወይም ኃላፊነቱን ከዛ እንነሳ እስኪ።
ጥሩ፣ እናመሰግናለን። እንደሚታወቀው የሚኒስቴር መስሪያ ቤት ወይም የፌዴራል ተቋማትን መልሶ በማደራጀት ውስጥ በቅርቡ ወይም በ2014 የመልሶ ማደራጀት በሚኒስትሮች ምክር ቤት ወጥቶ የጸደቀ አዋጅ አለ 1263። ከተማና መሰረተ ልማት ሚኒስቴር ከስያሜ ጀምሮ መልሶ ነው እንደገና የተደራጀው። ከዛ አንጻር የተሰጡት ደግሞ ዘርፈ ብዙ ተግባራትና ተልእኮዎች አሉ። ከዛ ውስጥ አንዱና ዋነኛው አሁን እንደጠየቅሽን ከቤቶች ልማት ዘርፍ አንጻር የተሰጠን በአዋጅ የተሰጠን ስልጣን አንደኛው አጠቃላይ ከተማዎች ስንል ከከተማ ጋር የሚገናኝ አንዱ ከከተማ የሚኖር ህዝብ አለ። ለህዝብ ደግሞ እንደ ትልቅ basic need ወይንም መሰረታዊ አቅርቦት ፍላጎት የሚታየው ቤት ነው። ከዛ አንጻር በከተማ ላሉ ቤት ህዝብ ወይንም የከተማ ነዋሪ ተደራሽ የሆነ አማራጭ የሆነ ቤት እንዲኖር አስቻይ ሁኔታዎችን፣ ፖሊሲዎችን፣ ስትራቴጂዎችን፣ የአሰራር ማዕቀፎችን የማውጣት፣ እነዚህ የወጡ አዋጆች ደግሞ ተፈጻሚ እንዲሆኑ ከክልል መንግስታት ጋር ከከተማ አስተዳደሮች ጋር በቅንጅት መስራት ነው አንዱና ትልቁ ተልዕኳችን። ሌላኛው ደግሞ በዚህ ዘርፍ ላይ የሚኖረውን የግሉን ዘርፍ እንደሚታወቀው በሀገራችን በተለይም በትልልቅ ከተሞች ላይ በሪል ስቴት ወይንም በ private sector ኡ ቤቶችን ሰርቶ የሚያስተላልፍበት ሁኔታ አለና ከዛ አንጻር ለዛ ይሄን ስራ ለሚሰሩ አካላት ምቹ ሁኔታዎችን መፍጠር፣ የፖሊሲ ማዕቀፎችን፣ የህግ አሰራሮችን መዘርጋትና ክትትል ማድረግ የሚሉ ከቤቶች አጠቃላይ ከቤቶች ልማት ዘርፍ አንጻር የተሰጡን ዋና ትልልቅ ተልዕኮች ከአዋጅ አንጻር እነዚህ ናቸው።
መልካም፣ እንግዲህ እነዚህን ኃላፊነት ካወቅን ዘንዳ ይህንን ኃላፊነት ተረክባችሁ ምን እየተከናወነ ነው ያለው፣ ምን ለውጥ ተገኝቷል የሚለውን ደግሞ ወደ አቶ ጸጋዬ ወደ አንተ ልምጣ።
እሺ፣ አመሰግናለሁ። ያው እንደተባለው የፌዴራል አስፈጻሚ አካላትን ተግባርና ኃላፊነት ለመወሰን የወጣው አዋጅ ቁጥር 1263 አለ፣ 1263 2014 አለ። እሱም መሰረት አድርገን ነው የምንሰራው። ከሁሉ በላይ ግን ያው ህጎች ሁሉ የበላይ የህገ መንግስታችን አለ። በህገ መንግስታችን አንቀጽ 90 ላይ መንግስት አቅም በፈቀደ መጠን ለዜጎች መሰረታዊ የሆኑ ነገሮችን መኖሪያ ቤትን ጨምሮ ለማሟላት እንደሚሰራ ተቀምጧል። So እሱም መሰረት አድርገን አዋጅ ቁጥር 1263 2014 መሰረት አድርገን ጥናትና ምርምሮችን ነው የምናካሄደው። በዋናነት በቤቶች ዘርፍ ጥናትና ምርምር እናካሄዳለን። ጥናቶችን መሰረት አድርገን የህግ ማዕቀፎችን እናዘጋጃለን። ጥናቶቹ የሚዘጋጁ ጥናቶች shelved የሚሆኑ አይደለም፣ ተፈጻሚ የሚሆኑ ወደ መሬት የሚወርዱ መሆን አለባቸው። So ወደ ህግ ማዕቀፍ ይቀየራሉ ማለት ነው። የህግ ማዕቀፎችን አዘጋጅተን የአሰራር ስርዓቶችን፣ አደረጃጀቶችን ፈጥረን ወደ ስራ የምንገባበት ነው ማለት ነው። ከዚህ አንጻር ይህ አዋጅ ከተሰጠን በኋላ በሰፊው የቤት ልማት ስራችንን የምንመራበት ራሱን የቻለ የቤት ልማት ስትራቴጂ ነበረን። ቀደም ሲል 2005 የተዘጋጀ፣ አሁን ወቅቱ ከሚጠይቀው አንጻር እሱን መቃኘት አስፈልጎናል። ስለዚህ አሁን ያለው የለውጥ ሂደት ምን ይመስላል? ሀገራዊ አቅጣጫችን ምንድን ነው? የከተሞቻችን የእድገት ደረጃ ምን ይመስላል? Level of urbanization ኑ ምን ላይ ነው? Rate of urbanization ኑ ምን ላይ ነው? ከተሞች እንዴት እያደጉ ነው? ወዴት እየሄዱ ነው? የከተማ ህዝብ በምን ያህል ፍጥነት እያደገ ነው የሚሄደው? So እንዴት አድርገን የህብረተሰቡን የቤት ችግር እንፈታለን የሚለው ላይ ስትራቴጂያችንን ከልሰናል ማለት ነው። አሁን ያው በመጽደቅ ሂደት ላይ ነው የሚገኘው የቤት ልማት ስትራቴጂያችን ማለት ነው። በዋናነት ስትራቴጂው ላይ ያው መሰረት ያደረግንባቸው ዋናው መነሻችን ከርዕዩ ተነስተን ነው። ቀደም ሲል የነበረን ስትራቴጂ በዋናነት ባለቤትነት ላይ ትኩረት የሚያደርግ ነበረ። እንደሚታወቀው ግን ማንኛውም ሀገር ሁሉንም ዜጋ የቤት ባለቤት ማድረግ የቻለ ሀገር የለም፣ ተሞክሮም የለም። ስለዚህ የኛ ርዕይ፣ የአዲሱ ስትራቴጂያችን ርዕይ የሚመነጨው ምንድን ነው? ዜጎችን ለቤት ልማት ተደራሽ እንዴት እናደርጋለን? ዜጎች አቅማቸው ፈቀደም አልፈቀደም ለመኖሪያ ምቹ የሆኑ መጠለያ ማግኘት መቻል አለባቸው የሚለው ላይ ተደራሽ የቤት ልማት ነው። ፕሮግራሙም ስናየው የቤት ልማት ፕሮግራማችን ተደራሽ የቤት ልማት ነው። የምንሰራቸው ቤቶች ለህብረተሰቡ ተደራሽ እንዴት ሆነው ህብረተሰቡን ያገለግላሉ የሚለው ላይ ተደራሽ የቤት ልማት ላይ ትኩረት አድርገን ከባለቤትነት ይልቅ በኪራይ ላይ focus አድርገን፣ ባለቤትነት አቅም ያላቸው ገዝተው መኖር ህጉም ይፈቅዳል፣ አሰራሩም ይፈቅዳል። ነገር ግን ሁሉም ሰው የቤት ባለቤት መሆን ስለማይችል ደግሞ የኪራይ አማራጭን በተጨማሪነት ጨምረን፣ እንደዚሁም ደግሞ በአብዛኛው ስራው ቀደም ሲል የነበረው መንግስት ድጋፍ ላይ የተንጠለጠለ ነበረ። So ይሄ መንግስት ድጋፍ ላይ የተንጠለጠሉ ስራዎችን የግል ሴክተሩን በስፋት ወደ ስራ በማስገባት፣ አስቻይ ሁኔታዎችን በመፍጠር፣ enabling environment በመፍጠር የግል ሴክተሩ ወደ ቤት ልማት እንዲገባ የማድረግ ስራዎችን ላይ መሰረት በማድረግ ስትራቴጂያችንን የማሻሻል ሂደት ላይ ነን። በቅርቡ ይጸድቃል ብለን እናስባለን። So ከስትራቴጂው ተነስተን ስራዎቻችንን እየሰራን ነው ማለት ነው። አንዱ ትልቁ ስራችን ይሄ ነው። ሌላው የቤት ልማት ግብይትና የሪል ስቴት ልማት ግብይትና ግመታ አዋጅ አዘጋጅተናል። ይሄም አዋጅ በቅርቡ ይጸድቃል ተብሎ ይጠበቃል። So የሪል ስቴት ልማቱ እንዴት ይመራ፣ በሪል ስቴት እነማን ነው መሳተፍ ያለባቸው የሚሉ ዝርዝር ጉዳዮችን የያዘ፣ የአከራይ ተከራይን ግንኙነት ምን መምሰል አለበት፣ ከ affordability ጋር በተያያዘ ማለት ነው። ቤት መገንባት ብቻ ሳይሆን ህብረተሰቡ በአቅሙ ሊገዛ ወይም ሊከራየው ቤት መገንባት ስላለብን እሱም ላይ ትኩረት አድርገን የህግ ማዕቀፎቻችን ከላይ ጀምረን በማስተካከል፣ የሚኒስቴር መስሪያ ቤታችንን አደረጃጀት በማስተካከል ስራዎቻችንን እየሰራን እንገኛለን ማለት ነው።
መልካም። እንግዲህ ያው እናንተም ስታነሱ እንደነበረው ዋነኛው ተልኳችሁ ያው ቤቶችን በከተማ ውስጥ ያለውን የቤት አቅርቦት መጨመር ወይም ችግሮችን መቅረፍና ምቹ ሁኔታዎችን መፍጠር ነው። እና እንደ በሀገራችን የተለያዩ ከተሞች ውስጥ የመኖሪያ ቤት እጥረት በጣም በሰፊው ነው የሚነሳው። ከዛ ጋር ተያይዞ ደግሞ ኢፍትሐዊነትም ይነሳል፣ እንደ ችግር ይነሳል እና የጥራት ችግርም አንዱ ተያይዞ የሚነሳ ጉዳይ ነው። እናንተ እዚህ ላይ ምናልባት ጥናቶችን አድርጋችኋል ወይ? ቀደም ብለህም ስታነሳልኝ እንደነበረው ጥናትና ምርምር ማድረግ ነው አንዱ ስራችሁና እዚህ ላይ ጥናት አድርጋችኋል ወይ? ካደረጋችሁ ደግሞ ያንን ጥናት ተመርኩዛችሁ ምን የተሰራ ስራ አለ? ክብር ሚኒስተር፣ ወደ አንቺ ልምጣ።
ጥሩ፣ አመሰግናለሁ። ጥሩ issue ነው ያነሳሽው። እና አሁን እንደ መነሻ በሀገራችን አጠቃላይ ምን አይነት የቤት አቅርቦት ስርዓት ነው የነበረው የሚሉትንም እንደ መነሻ ታይቶ በተለይ የ10 ዓመቱን እቅድ መነሻ አድርገን ነው አሁን ወደ ትግበራ የገባ ነው። አሁን ከለውጡ በፊትና ከለውጡ በኋላ ያለው አተያይን እንደ መነሻውን አቶ ጸጋይም ሲያነሳ እንደነበረው አንዱ መሰረታዊ ለውጥ ብለን አሁን ከቤቶች ልማት አስተዳደር ስርዓት ጋር ተያይዞ ያለውን አንዱ ለውጥ ብሎ የሚታሰበው አንዱ አተያያችን የነበረው ቤት እንደተባለው አሁን ለመሰረታዊ አቅርቦት መሆን ያለበት ነው። Basic need ነው፣ መሰረታዊ ፍላጎት ነው። ግን ደግሞ ማን ያቀርባል፣ እንዴት ይቀርባል፣ እንዴት ለዜጎች ተደራሽ ማድረግ ይቻላል የሚለው ጉዳይ ነው። ከዚህ ጋር አብሮ ተያይዞ የሚነሳውን ስታነሺ እንደነበረውና ከዛ አንጻር መነሻ ጥናቶች ሲደረጉ በእኛ ministry ም በ World Bank ም በ UN Habitat ም የተለያዩ ጥናቶች ተደርገዋል። ሲደረጉ አሁን ከተሞች ላይ ቅድም ሲገለጽ እንደነበረው አሁን ያለን አጠቃላይ የኢትዮጵያ ሕዝብ ቁጥር ከ110 ሚሊዮን በላይ ነው የሚሆነው። ወደ ከተማ የሚኖረው የህዝብ ቁጥር ደግሞ ከ22 እስከ 24 የሚደርስ percent የሚወስድ ነው።
ፍልሰቱ በጣም የበዛ።
አዎ፣ አሁን አንዱ እንደውም የጥናታችን የሚያመላክተው ከተሞች ላይ፣ ትልቅ ከተሞች ላይ፣ በተለይ ሀገራችን ባሉ አሁን ትልቅ አዲስ አበባን ጨምሮ ሌሎች ትልቅ ከተሞች ላይም ከመደበኛ ወይንም ከጤናማ የውልደት ምጣኔው በላይ በጣም ገፊው እየሆነ ያለው በከተሞች ላይ ፍልሰቱ ነው። አንድ እሱ በከተሞች የቤት ፍላጎትን በከፍተኛ ሁኔታ እያናረው ነው ያለው። እንደውም ከውልደት መጠንና ከፍልሰት መጠን የፍልሰት መጠኑ ነው ከፍተኛውን ድርሻ የሚወስደው። አንድ ይሄ ነው። ሌላው ደግሞ ከተሞች ላይ በሚፈጠሩ በተለይ ይሄ የኢንዱስትሪ ፓርክ ባለባቸው ከተሞች አካባቢ፣ ትልልቅ የስራ እድሎች አማራጮች በሚኖሩባቸው አካባቢዎች ላይ ደግሞ ይህንን የስራ እድል ፍለጋ የሚመጡ ወጣት ስራ ፈላጊዎች አሉ። እነዚህ ተደራራቢ ፍላጎቶች ይመጣሉ። እነዚህ አዳዲስ ፍላጎት ናቸው፣ ተጨማሪ አዳዲስ ፍላጎት ነው። ግን ምን አለ እንደ መነሻ ጥናቶቹ የሚያመላክቱት ከተሞች ላይ አሁን አለ ተብሎ የሚገመተው የህዝብ ቁጥር ከ22 ሚሊዮን እስከ 24 ሚሊዮን ሊደርስ የሚችል ነው። ይህ አሁን ቤቶቹ በከተሞች አሁን ከተማ ብለን በከተማ ልማት ሚኒስትሪ የከተማ እውቅና በተሰጣቸው ላይ ቆጠራ ሲደረግ ባለው ቤትና በሚያስፈልገው ቤት መካከል backup እንትን አለ፣ loss አለ፣ ክፍተት አለ ማለት ነው። አሁን አጠቃላይ እንደ ኢትዮጵያ አንድ family ከተማ ውስጥ የሚኖረው፣ በአንድ ቤት ውስጥ የሚኖረው እና መኖር ያለበት ተብሎ ሲወሰድ አለመመጣጠን፣ አሁን አለ ተብሎ የሚታሰበው ቤት ቁጥርና መኖር በነበረበት ውስጥ ወደ 1 ሚሊዮን የሚጠጋ ቤት ክፍተት አለ፣ gap አለ፣ loss ማለት ነው። መኖር የነበረበት ወደ 5 ሚሊዮን ምናምን ቤት ነው ያለው፣ ግን አሁን አለ የሚለው ወደ 4 ሚሊዮን ምናምን የሚጠጋ ቤት ነው። So አንዱ በመሰረታዊነት ይሄን gap መሙላት ያስፈልጋል ነው። Even ባለው ላይ አሁን ተጨማሪ አዳዲስ የሚመጡ ፍላጎቶች ብቻ ሳይሆኑ ባለው ላይ ይሄን መሙላት ያስፈልጋል ነው። Even እነዚህ አሉ የሚባሉ ቤቶች እንኳን ይሄ gap እንዳለ ሆኖ አሉ ከሚባሉ ቤቶች ውስጥ አሁን በቁጥር ከተቆጠሩት ውስጥ ወደ 74% የሚሆኑ ቤቶች ደረጃቸውን ያልጠበቁ፣ በቂ መጸዳጃ ቤት፣ በቂ የ kitchen አገልግሎት ሊሰጡ የሚችሉ ያልሆኑ፣ ከደረጃ በታች የሆኑ ቤቶች ናቸው። ከዚህ ላይ የበለጠ ደግሞ ወደ 30% ሲወሰድ በመልሶ ግንባታ መተካት ያለባቸው የደቀቁ ስለሚባሉ አካባቢዎች ናቸውና ስለሆነም እዚህ የ housing sector ኡ ላይ ሰፋ ያለ ስራ እይታ የሚፈልግ ሰፊ gap ም backlog ያለበት ዘርፍ እንደሆነ በጥናት ተለይቷል። ስለሆነም ደግሞ አዳዲስ ውልደትም አለ፣ migration ም አለ። ያለውን backlog መሙላት ያስፈልጋል። የደቀቁ አካባቢዎችን ያሉ ቤቶችን ደግሞ ደረጃቸውን መልሶ ማሻሻል ይጠይቃል። ይሄ ሁሉ ባለበት ደግሞ አዳዲስ ፍላጎቶች አሉና እነዚህን አዳዲስ ፍላጎቶቹንም ታሳቢ በማድረግ ነው በ10 አመት ውስጥ ወደ 4.4 ሚሊዮን ቤት በኢትዮጵያ ባሉ ከተሞች ውስጥ መገንባት አለበት ነው። አሁን ያለውን የከፍተኛ የሆነ የቤት ፍላጎትና አቅርቦት አለመጣጣም ለማስተካከል እነዚህ ቤቶች በየአመቱ እየተገነቡ ከሄዱ ያለውን gap ወደ ተመጣጠነ መንገድ ከፍ ባለ ሁኔታ መቀነስ ይቻላል ነው። አሁንም ቢሆን ትልቁን ርብርብ እናደርጋለን ብለንም በከተሞች ላይ ያለውን የቤት ችግር እንቀርፋለን ብለን አንዱ የምናስብበት ዘርፍ ዜጎችን በማህበር እያደራጀን ለዜጎች መንግስት ደግሞ የለማ መሬት እንዲያቀርብ ማድረጉን ትኩረት ሰጥተን እንሰራለን የሚል ዝግጁነት አለን። ተስፋ ሰጭም ነው ያለፉት 2 ዓመት አፈጻጸምና ከዚህ አንጻር አንዱ ትልቁ ውጤት እያመጣ ነው ብለን ነው የገመገምነው። መሬት መንግስት ያቀረበ ነው። ሌላኛው ትልቁ ድጋፍ ደግሞ consider የማይደረጉ ጉዳዮች አሁን ሰው በማህበር ሲደራጅም መሰረተ ልማት አቅርቦት አለው። ይህንንም እያቀረበ ያለው መንግስት ነው ትልቁን ድርሻ እየወሰደ ያለው። እርግጥ እንደሚታወቀው በተለያዩ አካባቢዎች ላይ ዜጎችም የራሳቸው ትልቅ አስተዋጽኦ እያበረከቱ ነው ያሉት። ግን ደግሞ መንግስትም ለነዚህ እያቀረበ ያለበት አግባብ አለና እነዚህን የቤት ልማት አማራጮችን ይዘን እንከተላለን። ሌሎችም የ private sector ኡን አሁን የ private public partnership ኡን እሱ እንደ አዲስ በስትራቴጂያችን ተቀምጧል። ከግል ባለ ሀብቶች ጋር በ joint venture መንግስትና የግሉ ባለ ሀብት ውለታ ገብተው መንግስት መሬት አቅርቦ ከዛ ላይ ደግሞ መንግስት በ negotiate አድርገው ተደራድረው መሬት ያቀርባል በምደባ፣ የተወሰነውን percent ደግሞ ቤቱን ከሰራ በኋላ ገንቢው ለ local government ወይንም ለከተማ አስተዳደሩ የሚያስረክብበት ሁኔታ ተፈጥሮ መንግስት ደግሞ እሱን በከተማ ውስጥ ላሉ ቤት ፈላጊዎች በኪራይ አማራጭ፣ በባለቤትነት አማራጭ የሚያስተላልፍበትን ሁኔታ እየፈለገ የሚሄድባቸው ሁኔታዎች እጅግ በጣም የምናሰፋበትና አማራጮች አሁን የተገደበ አማራጭ ሳይሆን በተለያዩ አማራጮችን ማስፋትና በዚህ ውስጥ ደግሞ እይታችን የተቀየረው አንዱ የፖሊሲ shift የምንለው መንግስት አቅራቢ ብቻ አይደለም። መንግስት enabling ወይም ምቹ ሁኔታዎችን የሚፈጥር ነው። እዚህ ውስጥ private sector ኡም ራሱ ገንቢውም የራሱን አስተዋጽኦ መወጣት አለበት። ባለሀብቱም የራሱን አስተዋጽኦ እንዲወጣ incentivize ወይንም ማበረታቻ ስርዓቶችን የሚዘረጋበትን ሁኔታ ከህግ ጋር እያጣጣምን የምንሄድባቸው ሁኔታዎች እንደሚኖሩ ታሳቢ አድርገን
ቆንጆ። አሁን አማራጮችን ስታነሽልኝ ነበር። እኔም ያሰብኩት አንደኛው ጥያቄ የዜጎችን የቤት ፍላጎት ለማሟላት ወይም ይሄ አሁን ያለውን በጣም የተጨናነቀ ነገር ለመቅረፍ ለመፍታት እንደው ሌላ አማራጭ የለም ወይ? ብዙ ጊዜ የጋራ መኖሪያ ቤቶች ግንባታ ላይ ነው በጣም ትኩረት የምናደርገውና አሁን እንዳልሽው ደግሞ ብዙ ነገር የሚሸፍነው መንግስት ነውና የግል ቤት አልሚዎችንም ተጠቅመን በማህበረሰብ ተሳትፎም በራሱ እንደው ቤቶችንም ለመገንባት ሌላ አማራጭ የታሰበ ነገር የለም ወይ? ትንሽ እዚች ላይ ጨምርልኝ።
እሺ፣ አመሰግናለሁ። ያው የተለያዩ አማራጮች ነው ያሉን። ቀደም ሲልም ቢሆን እነዚህ 20 80፣ 40 60፣ 10 90 የምንላቸው ብቸኛዎቹ አይደሉም። ያው በአብዛኛው ትኩረት ይደረግ የነበረው እነሱ ላይ ስለሆነ ነው። እነሱ አሉ። በተለይም አዲስ አበባ ላይ እነዚህ ፕሮግራሞች ያው እንደቀጠሉ ነው። የህብረተሰቡን ችግር ለመፍታት እነሱ የሚተገበሩበት ሁኔታን አስቻይ ሁኔታዎችን በማመቻቸት፣ ማስፈጸሚያ ስልቶችን በማመቻቸት ወደ ትግበራ ተጠናክረው የሚቀጥሉ ነው የሚሆነው። ከዛ ባሻገር ግን ቅድም እንደተባለው ክልል ከተሞች ላይ በዋናነት ትኩረታችን የሚሆነው የማህበር ቤት ነው። የማህበር ቤት ስንል እንደ ከዚህ ቀደሙ የጎንዮሽ ሳይሆን vertical ወደ ላይም የመሬት አጠቃቀማችን፣ መሬት ውስን ሀብት ነው ያለን፣ so የመሬት አጠቃቀማችን በሚጠብቅ መልኩ ወደ ላይም የወደ ላይ ግንባታን እያበረታታን ስታንዳርድ ዲዛይኖችን በሚኒስቴር መስሪያ ቤታችን እያዘጋጀን እየላክን ማለት ነው፣ እንደ ከተሞቹ ሁኔታ ማለት ነው። በየጊዜው እንደ ከተሞች ደረጃ ማለት ነው። ለ prime city ዎች አሉ፣ secondary city ለነሱ በሚሆን መልኩ የተለያየ standard design ይዘጋጃል። So እነሱን standard design አዘጋጅተን እንልካለን። በዛ መሰረት ህብረተሰቡ በማህበር ተደራጅቶ የራሱን ቤት የሚገነባበት። እዚህ ጋር የማህበር ቤት ስንል ህብረተሰቡ አይደለም። ቅድም እንደተባለው ዋናው የለማ መሬት ነው። የለማ መሬት መሰረተ ልማት የተሟላለት ማለት ነው። የለማ መሬት ክልሎችና ከተሞች ነው በዋናነት basically ከተሞች ነው የሚያቀርቡት። እዚህ ላይ በሰፊው እያቀረቡ ነው የሚሄዱት። አንዱ ትልቁን ችግር የሚቀርፍልን ክልሎች ላይ ይሄ ነው። ከዚህ በተጓዳኝ ደግሞ ብዙ ጊዜ ትኩረት የማይሰጠው ግን የብዙ የህብረተሰብ ችግርን የቤት ችግር የሚፈታ የግል ቤት ነው። እያንዳንዱ አሁን አዲስ አበባ ከተማ ውስጥ ስናይ ብዙ ሰው ወይም በከተሞቻችን ብዙ ሰው መረጃዎች የሚያሳዩት እየኖረ ያለው ከግለሰብ ተከራይቶ ነው። So እነዚህን standardize ማድረግ፣ ደረጃቸውን የጠበቁ ማድረግ፣ የግንባታ ፍቃድ አሰጣጣችንን ማቀላጠፍ፣ ምቹ ሁኔታ መፍጠር ከዚህ ይጀምራል። አንዳንድ ግለሰቦች ከመንግስት መሬት ላይፈልጉ ይችላሉ። የራሳቸው ነባር ይዞታ አላቸው። የራሳቸው financial mechanism ም ሊኖራቸው ይችላል። መንግስት ግን እንዲሰሩ የሚያበረታታቸው ከሆነ፣ ከ income tax rent ቤት አከራይተው ከሚያገኙት ላይ እሱ ላይ ድጎማ የሚያደርግላቸው ከሆነ፣ ድጎማ እንኳን ባይደረግ እንዲገነቡ የምንፈቅድላቸውና የምናበረታታቸው ከሆነ በብዛት ቤት እንዲገነባ ይደረጋል። እኛ ዋናነት ፍላጎታችን ምንድነው? Housing stock ኡ እንዲጨምር ነው እንጂ መንግስት ብቻ እንዲገነባ አይደለም። ስራችንም በዋናነት የመንግስት ስራ ህብረተሰቡን አነቃንቆ ወደ ልማት እንዲገባ ማድረግ ነውና የግል ቤት አልሚዎች ላይ ከባድ በልዩ ሁኔታ ትኩረት የሚፈልግ ጉዳይ ነው። ሌላው የባለሀብቶችን ነው። ባለሀብቶችን በሰፊው ወደ ቤት ልማት ማስገባት ያስፈልጋል። ስትራቴጂያችንም የሚደግፈው ጉዳይ ነው። ቅድም እንዳልኩት ለዚህም የሪል ስቴት ልማት ግብይትና ግመታ አዋጅ እያዘጋጀን ነው። ሪል ስቴቱ እንዴት ይመራ፣ እኛ መምራት አለብን። ሪል ስቴቱ አሁን በህጋዊ መንገድ እየተመራ ነው ወይ ስንል ክፍተቶች አሉ። So እሱን ክፍተት ለመሙላት በሚያስችል መልኩ አዋጅ አዘጋጅተናል። በዛ መልክ የምንሄድበት ነው የሚሆነው። አንዱ ትልቁ አማራጭ ሪል ስቴት ነው። ሌላው አማራጫችን joint venture የምንለው ወይም JV በሽርክና ማለት ነው። የመንግስት የልማት ድርጅቶች ከባለ ሀብቶች ጋር፣ ባለ ሀብቶች ከባለ ሀብቶች ጋር በሰፊው ወደ ስራ እንዲገቡ ምቹ ሁኔታዎችን እንፈጥራለን። የተፈቀደም ጉዳይ ነው ማለት ነው። ይሄ ብዙ ጠቀሜታዎች ነው ያሉት። አንደኛው housing stock ኡን ይጨምርልናል basically ስናየው ማለት ነው። ሁለተኛው ደግሞ እንደ መንግስት እንደ ሀገርም እየገጠመን ያለው ችግሮች ምንድን ናቸው? አንዱ housing finance ነው። So ባለሀብቶች የሚመጡ ከሆነ የራሳቸውን housing finance mechanism establish አድርገው ፋይናንስ ይዘው ይመጣሉ። ሁለተኛ ደግሞ ቴክኖሎጂ ይዘው ይመጣሉ። የቤት ግንባታችን በተለመደው መንገድ conventional way ይቀጥላል ብለን አናምንም። እሱንም አናበረታታም። ቴክኖሎጂ መር መሆን አለበት የቤት ልማቱ ብለን ነው የምናምነው። So ይህንን ለማድረግ ደግሞ በሌሎች ሀገሮች የተለመዱ ስራ ላይ የዋሉ ቴክኖሎጂዎች አሉ። እሱን ወደ ሀገራችን የሚገባበት entry point አንዱ ትልቁ ወደ ሀገራችን የምናላመድበት መንገድ ምንድን ነው? የሽርክና ወይም JV የምንለው ነው። So የውጭ ባለሀብቶችም ሆኑ የሀገር ውስጥ ባለሀብቶች ቴክኖሎጂ ፋይናንስ ይዘው መጥተው በቤት ልማት የሚሳተፉበት፣ የመንግስት የልማት ድርጅቶችና መንግስት ደግሞ የለማ መሬት አቅርቦ ባቀረበው የለማ መሬት ልክ equity ድርሻውን ወስዶ 20%፣ 30፣ 40 ሊሆን ይችላል እንደ location ኑ ከሚገነቡ ቤቶች እሱን ወስዶ እነዛም ቤቶች ለሚመለከታቸው ዝቅተኛ፣ መካከለኛ ገቢ ላላቸው የህብረተሰብ ክፍሎች address ማድረግ አሊያም እነሱን ደግሞ ሸጦ አነስተኛ የኪራይ ቤቶችን የሚገነባበትንም ሁኔታ ማመቻቸት ላይ አንዱ ትኩረት ሰጥተን የምንሰራበት area ይሆናል ማለት ነው joint venture። ስለዚህ 10 ዓመት እቅዳችንም ላይ ስናስቀምጥ በዋናነት 20% አካባቢ የሚገነቡት ቤቶች በመንግስት ድጋፍ እንደሚገነቡ አስቀምጠናል። 80 percent ኡ በግል ሴክተር ይገነባል። So ከዚህ አንጻር ማህበር ላይ 35% አለን። Joint venture ላይ ወደ 5% አለን። እያደገ የሚሄድ ነው። Constant ሆኖ አይቀርም። Real estate ላይ 10% አለን። PPP public private partnership የምንለው አለ። በረዥም ጊዜ ደግሞ የመንግስት ባለሀብቶች partnership ፈጥረው የሚሄዱበት እሱም ላይ 15% አካባቢ አለን። So እነዚህን ስናጠራቅማቸው የቤት ልማቱን የምናቀላጥፍበት ነው። ከዚህ ውጭ ግን መንግስት ይሰራል ስንል እንደ በፊቱ ownership ላይ ብቻ focus አድርጎ አይደለም። ቅድም እንዳልኩት ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ቤት ገዝተው መኖር የማይችሉ ከሆነ የመንግስት ድርሻ መሆን ያለበት ምንድን ነው? ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች የኪራይ ቤት provide ማድረግ ነው ማለት ነው እና እሱም ላይ ትልቅ ትኩረት ሰጥተን የምንሰራበት area ነው ማለት ነው።
በጣም ቆንጆ። ቅድም ቴክኖሎጂን ስታነሳልኝ ነበረ። እንግዲህ አዳዲስ ቴክኖሎጂዎችን ከተለያዩ የዓለም ሀገራት በመቅዳት ወደ ሀገራችን ከተሞቻችን ላይ በጣም ውብ ማራኪ እንዲሆኑ እነሱን የማቅረቡ ወይም በእነሱ ላይ ተግባራዊ የማድረጉ ነገር አለና በተለይ ደግሞ እነዚህ ቴክኖሎጂዎች ፍጥነትና ጥራትንም አብረው ይዘው ወጪም ቆጣቢ ናቸው ብዙዎቹ እና ይህንን ከመተግበር አንጻር ምን እየተሰራ ነው? ማሳያም ካለ ብታነሽልኝ ደስ ይለኛል።
እሺ፣ ጥሩ ነው፣ አመሰግናለሁ። እንደተባለው አንዱ ከተለዩ ማነቆዎች ውስጥ አሁን በመንግስት በተቀናጀ የቤት ልማት ፕሮግራም ላይም ትልቁ እንደ failure story ሆኖ የተወሰደው የፕሮጀክት የመጨረስ ምጣኔያችን እጅግ በጣም የዘገየና ላላስፈላጊ ለብልሹ አሰራር የዳረገ ነው። በዚህ መንገድ መቀጠል በጣም የሚቻል አይደለም። ይሄ በቃ በመሰረታዊነት መቀየር ያለበት የ project management ስርዓታችን መቀየር መቻል አለበት። ከዛ አንጻር ያለው አንዱ ቴክኖሎጂ አቅርቦት ላይ ያለው gap ነው። እሱን በመቅረፍ ሂደት ውስጥ በሌሎች ዓለማት ምንድን ናቸው ያሉት ቴክኖሎጂዎች፣ ወደኛ ሀገርስ ቢመጡ ፋይዳቸው ምንድን ነው? ቅድም እንዳልሽው ከጊዜ አንጻር፣ ከዋጋ አንጻር፣ ከጥራት አንጻር እነዚህን ሁሉ ከግምት በማስገባት አሁን ወደ ሀገራችን እየገቡ ያሉ ቴክኖሎጂዎች አሉ። በቅርቡ አሁን አዲስ አበባ ከተማ ላይ እየተገበረ ያለው ይሄ የአሉሚኒየም framework፣ በአሉሚኒየም framework የሚሰሩ ቤቶች አሉና ከዛ አንጻር አሁን እሱ ቴክኖሎጂ ከጊዜ አንጻር እጅግ በጣም በጣም አዋጭ ነው። ከጥራት አንጻርም እጅግ በጣም አዋጭ ነው። ያው እነዚህ ደግሞ project cost ላይ ሲኬድ በተራዘመ ጊዜና በዝቅተኛ ጥራት ሊወጣ የሚችልን በጣም ብክነት በከፍተኛ ሁኔታ ስለሚቀንሱ በቀጥተኛ ዋጋ ላይ የራሳቸው የሆነ ትልቅ አስተዋጽኦ ይኖራቸዋል። ስለዚህ አሁን አዲስ አበባ ከተማ ላይ በቅርቡ በከንቲባና በ prime minister initiative ተወስዶ ለአቅመ ደካሞች እየተሰሩ ያሉ ቤቶች story ያቸውን ስናይ በአሉሚኒየም framework G+10 ቤቶች በ69 ቀን እየተሰሩ ያሉበት ሁኔታ ሲታይ ቴክኖሎጂዎችን ወደ ሀገር ማስገባት እጅግ በጣም ጠቃሚ እንደሆነ አመላካች ነው። ሌሎች ቴክኖሎጂዎችም አሉ። አሁን ይሄ ከፍ ባለ ደረጃ ነው። ሌሎች በሀገራችን አሁን የኢትዮጵያ ኮንስትራክሽን ስራዎች ድርጅትም ቀደም ብሎ በተገጣጣሚ እየተሰሩ ያሉ አሁን ከለመድነው አይነት የግንባታ አሰራር በተሻለ ሁኔታ ብክነትን የሚቀንስ፣ ከፍጥነትም አንጻር already ፋብሪካ ውስጥ ወይንም የግንባታ material ኡ ተመርቶ ነው የሚመጣው። እሱ ላይ ያንም አዲስ አበባ ከተማ ላይ ለኪራይ ቤት አማራጭ የተጀመሩ 5000 ቤቶችን ኢኮስኮ ወስዶ እየሰራ ያለበት ሁኔታ አለ። እሱም በጣም ከዋጋም ከጊዜም ከጥራትም አንጻር በጣም ትልቅ ጥሩ ቴክኖሎጂ ነው አሁን ባለው ሁኔታና ስለዚህ እነዚህን ቴክኖሎጂዎች ማስፋት ይፈልጋል። ደግሞ ዝቅ ባሉ ከተሞቻችንም ጋር አብሮ ሊሄዱ የሚችሉ፣ ከዋጋም ከጊዜም ከጥራትም አንጻር ተስማሚ የሆኑ በኢትዮጵያ ኮንስትራክሽን ማኔጅመንት ኢንስቲትዩት እየታዩ ደረጃ እየተሰጣቸው እየሄዱ ያሉ ስላሉ የበለጠ ትኩረት አድርገን እንሰራለን። በከፍተኛ ሁኔታ ደግሞ ለ mass housing ሊሆኑ የሚችሉ ቴክኖሎጂዎችን በሀገራችን በማስገባት በማላመድ ሂደት ውስጥ ገና ያልተሰራ ስራ ነው። ዘርፈ ብዙ ስራ መሰራት መቻል ያለበት ስለሆነ ትኩረት ሰጥተን የምንሰራ ነው። ጅምር ስራዎቹ ተስፋ ሰጪ ናቸው።
በጣም ቆንጆ። ከዚሁ ጋር ሳንወጣ ምናልባት ከክልል ከተሞች ጋር ያላችሁ ግንኙነት ምን ይመስላል? አሁን እዚህ አዲስ አበባ ላይ የተጀመሩ በጣም በአጭር ጊዜ ወጪ ቆጣቢና በጣም ጥራት ያላቸው ጅምሮችን አይተናል። እነዚህን ደግሞ ወደ ክልል ከተሞች ከማዳረስ አንጻር ብዙ ጊዜ አዲስ አበባ ብቸኛ የስበት ማዕከል አድርጎ ሰውም ያስባል እና ሌሎች ከተሞች ላይ ይህንን አዳርሶ ፍልሰቱንም ለመቆጣጠር ሌሎቹንም እኩል ከተሞችን እኩል የማልማት ነገር ላይ ክልሎች ጋር ምን አይነት ድጋፍ ታደርጋላችሁ እንደ ሚኒስቴር መስሪያ ቤት የሚለውን እናንሳ።
እሺ፣ ጥሩ ጥያቄ ነው። ያው ብዙ ጊዜም ሲነሳ እንግዲህ ስለ ቤትም ሲነሳ የአዲስ አበባ ጉዳይ ብቻ ይነሳል። በቅርብ ችግሩን ስለምናየው ሊሆን ይችላል። ሌሎች ክልሎች ላይም ግን የቤት ችግር አለ። የክልል ከተሞቻችን ላይ የቤት ችግር እዛ ቀረፍም ማለት አዲስ አበባ ላለው የቤት ችግርም አስተዋጽኦ ያደርጋል። ለምን እንደተባለው ፍልሰቱ ይቀንስልናል። አንድም ሰዎች ፍልሰት የሚመጡት፣ ተሰደው የሚመጡት የቤት ችግር ስላለባቸው፣ የስራ እድል ስላልተፈጠረላቸው ነው። የቤት ልማት ስናየውም በባህሪው ሰፊ ነው። ብዙ ሴክተሮችን የሚይዝ ነው። የኮንስትራክሽን ሴክተሩን ይይዛል፣ ወደ ምርት ይገባል። ቤቶቹ ሲገነቡ የስራ እድል ፈጥሮ ባለሙያዎችን ይቀጥራል። ስለዚህ ሰፊ የስራ እድልም መፍጠሪያ ነው እና migration ን የሚቀንስልን ጉዳይ ነው የሚሆነው ማለት ነው። ከዚህ አንጻር ሚኒስቴር መስሪያ ቤታችን ትልቅ ስራ ነው እየሰራ ያለው። ምንድነው መነሻችን? እንደውም እኛ የከተማው ቤት ያለውን ችግር ለመቅረፍ ከተሞች ላይ ብቻ ትኩረት ማድረግ ሳይሆን የገጠር የልማት ማዕከላት ላይ ትኩረት ማድረግ አለብን ብለን ተነስተናል። የገጠር የልማት ማዕከላት basically የቤት ችግር ላይኖርባቸው ይችላል። ነገር ግን ምን አይነት ቤት ውስጥ ነው የሚኖሩት፣ standardize የሆነ ቤት ውስጥ ነው ወይ የሚኖሩት የሚለውን ነገር ላይ ሰፊ ትኩረት በማድረግ ከተሞቻችን በፕላን እንዲመሩ በማድረግ sketch plan እንዲዘጋጅላቸው አድርገን በፕላን የተመሩ ከተሞች ለመኖሪያ፣ ለንግድ፣ ለጤና ጣቢያ፣ ለሌሎች ለትምህርት ቤት ብለን sketch plan አዘጋጅተን ለክልሎች ተደራሽ እንዲሆን ይደረጋል። ክልሎችም በራሳቸው የሚሰሩት አለ እንዳላቸው አቅም፣ በእኛም ሚኒስቴር መስሪያ ቤት ድጋፍ ይደረጋል። So ከዚህ አንጻር የገጠር የልማት ማዕከላት ላይ ሰፊ ስራ እየሰራን ነው። ወደ 17,000 የሚጠጉ የገጠር የልማት ማዕከላት አሉ። So እነዚህ የልማት ማዕከላት ላይ የቤት ልማት አቅርቦቱን በ10 ዓመት እቅዳችንም 2.8 ሚሊዮን ቤት በገጠር የልማት ማዕከላት እንሰራለን ብለን የያዝነው። ይሄን ስንል ምንድን ነው? የገጠር የልማት ማዕከላት የነገ ከተሞች ናቸው። እዛ ጋር ቤት ሰራን ማለት የስራ እድል ፈጠርን ማለት ነው። ወደዚህ migrate አድርጎ ሊመጣ የነበረውን፣ ወደ አዲስ አበባ፣ ወደ ሌሎች ትልልቅ ከተሞች ሊመጣ የነበረውን እዛው እንዲቆይ አድርገነው ስራ እድል ፈጥረንለት ኑሮ እንዲመቻች እያደረግነው ነው። ሰው ደግሞ ባለበት አካባቢ ሳይንሱ የሚለው ኑሮ የሚመቻችለት ከሆነ፣ pull and push factor ከሌለበት እዛው ቁጭ ብሎ ኑሮውን ሊገፋ የሚችልበት፣ ህይወቱን የሚያሻሽልባቸው ሁኔታዎች ሰፊ ናቸው። ስለዚህ እዚህ ላይ የክልል ከተሞቻችን ላይ ትኩረት አድርገን እንሰራለን ማለት ነው። ከቴክኖሎጂም አንጻር ስናይ እንደ ድሮው ቴክኖሎጂም መጣ ብለን አንድ ቴክኖሎጂ ሲመጣ ሁሉም ቦታ መጀመር የለብንም የሚል አቋም ነው ያለን። አይተነው ተሞክሮ ተቀምሮ መስፋት ይችላል ወይ ብለን ስናይ ስናረጋግጥ ወደ ክልል ከተሞቻችን እንዲሰፋ እናደርጋለን።
እንደ ክልል ከተሞችም ተጨባጭ
እንደ ክልል ከተሞችም ተጨባጭ ሁኔታ፣ ምክንያቱም ከዚህ በፊት በተለያየ ምክንያት በቤት ልማትም በሌሎች ሴክተሮችም የታዩ አሉ። ስራዎች ይጀመራሉ፣ በአንድ ጊዜ ብዙ ቦታ ይጀመራሉና ቅድም እንደተባለውም ክብርት ሚኒስትር እንዳለችውም የማጠናቀቅ እንትን አይኖርም። ነገር ግን በ scheduled ሆነን በደንብ አጥንተን ሊሰፋ ይችላል የሚለውን አይተን የምናሰፋበት ነው የሚሆነው። አዲስ አበባ ላይ የጀመርናቸው መልካም ተሞክሮዎች አሉ። So እነዚህም መልካም ተሞክሮዎች ወደ ክልል ከተሞቻችን የምናሰፋው ነው እንጂ አዲስ አበባ ላይ ብቻ ታጥረን የምንቀር አይሆንም ማለት ነው።
እስኪ ወደ ዲዛይን እንግባ። ደግሞ ብዙ ጊዜ በእናንተ መስሪያ ቤት ወይም በሚኒስቴር መስሪያ ቤቱ የተለያዩ የማሻሻያ ስታንዳርዶችን፣ ዲዛይኖችን በከተሞች ላይ ተግባራዊ እንዲሆኑ ቤቶች ዲዛይን ታወጣላችሁና ምንድን ነው መሰረት አድርጋችሁ እነዛን ዲዛይን የምታወጡት? መስፈርት አለው ወይ? ምንድን ነው መስፈርቱ የሚለውን ብታነሽልኝ።
ጥሩ ነው። እንደተባለው አንዱ አሁን ከከተማ ልማት ሚኒስትሪና ከቤቶች ልማት ዘርፍ ጋር ተያይዞ የሚሰሩ ስራዎች የሚሰሩ ቤቶች ምን አይነት ቤቶች ናቸው መሆን ያለባቸው ከከተሞቹ ደረጃ አንጻር፣ አሁን ከተሞች በየፈረጅ ወይንም የየከተሞች ደረጃ አለ እና ከዛ ጋር ተስማሚ ሊሆን የሚችል የቤት መነሻ ዲዛይን ነው፣ ስታንዳርድ መነሻ ዲዛይን ነው የሚዘጋጀው። ከዛ አንጻር አንዱ መነሻ የምናደርገው የከተሞቹ ደረጃ ስንተኛ ደረጃ ላይ ያሉ ከተሞች ናቸው፣ እዛ ከተማ ላይ የመሬት አቅርቦቱ ምን አይነት ነው ያለው የመሬት አቅርቦት ብዬሻለሁ። ሌላኛው የክትመት ምጣኔው እንደ አንድ ቅድም ከከተማ ደረጃ ጋር በቀጥተኛ የሚገናኝ ሆኖ ለቦታው የሚፈቀደው የከፍታ ሁኔታን ታሳቢ ባደረገ መንገድና ስታንዳርድ ሊሆን በሚችል መንገድ ምቹ የሆኑ ለመኖር access ሊያደርጉ የሚችሉ የ family size ኡን፣ የከተማው ላይ የሚኖረውን የህዝብ ቁጥር፣ የቤት ፈላጊውን ቁጥር መነሻ ተደርጎና የመስራት አቅምን ታሳቢ ተደርጎ ነው ዲዛይኖች የሚዘጋጁት። ዲዛይኖች ሲዘጋጁ ለማህበራት ቤት የሚዘጋጁ ዲዛይኖች አሉ፣ ለግል ቤት ሰሪዎች የሚዘጋጁ ዲዛይኖች አሉ፣ እንደ መነሻ ማለት ነው። እነዚህ መነሻ አድርገው ነው ወደ ትግበራ የሚገቡትና ዋና ዋና መነሻ የምናደርጋቸው እነዚህን ነው።
መልካም፣ በጣም ጥሩ ቆይታ እያደረግን ነው። እንግዲህ በመሬት ልማት ዘርፉ የነበሩ ተግዳሮቶችን ደግሞ እናንሳ። ምክንያቱም እነዚህን ተግዳሮቶች ፈተን ነው በቀጣይ ደግሞ ለአዲሱ ዓመት ወይም ከዚህ በኋላ ለተያዘው ስትራቴጂክ እቅድ መሳካት ወሳኝ የሚሆነውና ምንድን ናቸው እነዛ ተግዳሮቶች?
በቤት ልማት ላይ እንግዲህ ያሉ ችግሮችን ጠቅለል አድርገን ስናያቸው basically ችግሮችን በሁለት ማስቀመጥ እንችላለን። የመጀመሪያው መጀመሪያ ላይ ቅድም ስንገልጸው ነበረ፣ የቤት ቁጥር ችግር አለብን። Actually ያለው የከተማ ሕዝብና ያለው ቤት የተመጣጠነ አይደለም። ይህን ስል ግን ሰዎች ውጭ ይኖራሉ ማለት አይደለም። ለምሳሌ ሶስት ሰው ወይም አራት ሰው ያኖራል ተብሎ የተሰራ ቤት ውስጥ 10 ሰው የሚኖርበት ከሆነ ያው የቤት ችግር አለ ማለት ነው። So አንደኛው የቤት ችግር አለ። ቅድምም ተገልጿል። የ10 ዓመት እቅዳችንን ስናዘጋጅ አሁንም እየጨመረ ነው እየሄደ ያለው፣ ወደ 1 ሚሊዮን አካባቢ backlog ነበረብን።
ከሚጠበቀው ቤት በታች 1 ሚሊዮን ቤት ነበረ። አንዱ ችግር የቤት ችግር ነው፣ የቤት ቁጥር። ሌላው ደግሞ ያሉን ቤቶችም ከደረጃ በታች የሆኑ ቤቶች ናቸው። የጥራት ችግር አለባቸው። ለኑሮ ምቹ ያልሆኑ፣ መሰረተ ልማት ያልተሟላላቸው ናቸው። So እነዚህ የጥራት ደረጃቸውን ያልጠበቁ ቤቶች አሉ። እነሱን ወደ ጥራታቸውን ማስጠበቅ ላይ መስራት ያስፈልጋል ማለት ነው። እነዚህ ሁለት ዋና ዋና አንኳር ችግሮች ናቸው። የችግሮቹ መገለጫዎች፣ መንስኤዎች ደግሞ ዘርፈ ብዙ ጉዳዮች አሉ። አንደኛውና basic ኡ ጉዳይ የለማ መሬት አቅርቦት ችግር ነው። ከተሞች የለማ መሬት ለማቅረብ በጣም ችግር እየገጠማቸው ነው። ለምን? መሰረተ ልማት አሟልተው ነው ለመኖሪያ ቤት የሚያቀርቡት። ስለዚህ በሰፊው የለማ መሬት ማቅረብ ላይ ማህበራት ተደራጅተውም አንዳንድ ከተሞች ላይ መሬት የማይቀርብባቸው ሁኔታዎች አሉ። እስካሁን የሄድንበት ርቀት ጥሩ ቢሆንም መሬት ማቅረብ ላይ፣ የለማ መሬት አቅርቦት ላይ ለቤት ልማት በሰፊው መስራት ያስፈልጋልና ይሄንን ማየት ያስፈልገናል። አንዱ ጉዳይ የለማ መሬት አቅርቦት ችግር ነው። በሚጠበቀው ልክ እየቀረበ አይደለም ነው። ሌላው ትልቁ ችግር ደግሞ ቤት ለመገንባት ፋይናንስ ያስፈልጋል። የ housing finance system ኣችን የዳበረ አይደለም። በአብዛኛው ሰው መሬት ቢሰጠው፣ ቅድም መጀመሪያ የመሬት ችግር አለ ብያለሁ። መሬት ተሰጥቶሃል ቢባል ምን ያህሉ ሰው ቤት ይሰራል ብንል አጠያያቂ ነው። ፋይናንስም የለውም። So housing finance system ኣችንም በጣም መዳበር የሚጠበቅበት ነው። አብዛኞቹ ሀገሮች housing finance fund አላቸው። እኛ ሀገር housing finance fund የለንም። ለቤት መስሪያ ተብሎ የተቋቋመ ባንክም የለም። አንድ የነበረው ባንክ እሱም በ Commercial Bank of Ethiopia ተውጧል። So ምንድነው ራሱን የቻለ ለቤት ልማት ብድር የሚያቀርብ፣ ለቤት ግንባታ፣ ለቤት እድሳት የሚያቀርብ የፋይናንስ ተቋም ያስፈልገናል እንደ ሀገር ማለት ነው። በግል የተጀመረ ጎህ ባንክ አለ። ተደራሽነቱ ይሄን ያህል አይደለም። So እሱ ላይ ብዙ መስራት ያስፈልጋል። Housing finance ችግር አለ። ሌላው ችግር ምንድን ነው? ከለማ መሬትና ከፋይናንስ ባሻገር ደግሞ የ migration ኑ ከፍተኛ ነው። ከፍተኛ የሆነ ቁጥር ያለው ሕዝብ ወደ ከተሞች ይመጣል። So ይሄንን migration ማንቆጣጠረው ከሆነ ደግሞ አሁንም የቤት ችግሩ በትልልቅ ከተሞች ላይ እየሰፋ ነው የሚሄደው ማለት ነው። ከዚህ በተጓዳኝ ደግሞ አስፈላጊ የሆኑ የህግ ማዕቀፎች ያልተሟሉባቸው ሁኔታዎች አሉ። እነሱን እንደ ሚኒስቴር መስሪያ ቤት ቆጥረን ወስደን የምናሟላ የምንሰራ ነው የሚሆነው ማለት ነው። የህግ ማዕቀፍ አሁን ለምሳሌ JV፣ PPP የምንላቸው ጉዳዮች አሉ። አስፈላጊው የህግ ማዕቀፍ ተመቻችቶ ባለሀብቱን በሚጋብዝ መልኩ ተዘጋጅተው ለስራ ready ነን ወይ ስንል በተወሰነ ደረጃ ክፍተት ያለባቸው ቦታዎች አሉ እና ባለሀብት እናስገባለን፣ ምቹ ሁኔታ እንፈጥራለን ብለናል። So የህግ ማዕቀፎቻችንን በደንብ reshuffle አድርገን ወቅቱ ከሚጠይቀው አንጻር ready መሆን ያስፈልገናል። ሌላው ትልቁ ችግር እዚህም ዛሬም ያላነሳነው የቤት አስተዳደር ችግር ነው። ቅድም ጠቀስ አድርገሽ አልፈሽው ነበረ ፍትሐዊነት ጋር በተያያዘ በአብዛኛው የሚመስለን የቤት ችግር የሚፈታው በግንባታ ብቻ ይመስለናል። እሱ አንድ ዘርፍ ነው። ብዙ ቤት መገንባት፣ የተለያዩ የቤት አቅርቦት modality ዎችን አስፍተን ቤት እንዲገነባ አድርገን housing stock ኡን መጨመር በራሱ አንድ ትልቅ ግብ ነው። ግን የመጨረሻ ውጤት አይደለም። ለማን ነው ይሄ ቤት የተገነባው? ማን ነው እየኖረበት ያለው? ያሉን ቤቶች ምን ያህል ናቸው? የሚሉትን ነገሮች በሰፊው ማየት ያስፈልጋልና ከቤት አስተዳደር ጋር የተያያዙ ችግሮች አሉ። So እነዚህን ችግሮች ለመቅረፍ ምን ያህል ርቀት ሄደናል የሚለው ነው። ሌላኛው ደግሞ አሁን ከዚህ ከቤት አስተዳደር ጋር አያይዤ ማንሳት የምፈልገው ጉዳይ ምንድን ነው? ሚኒስቴር መስሪያ ቤቱ አንድ ትልቅ ስራ ሰርቷል፣ ከቤት አስተዳደር ጋር በተያያዘ ማለት ነው። የቤቶች መረጃ አስተዳደር ሶፍትዌር የሚባል አበልጽጓል። ይሄ ሶፍትዌር ምንድን ነው? እንደ ሀገር ያሉንን ቤቶች ሙሉ መረጃ የሚይዝ ማለት ነው። ከተሞች እዛው ያሉበት ከተማ ላይ ቁጭ ብለው ያላቸውን የቤት መረጃ ያስገባሉ። የቤቱን መረጃ ሲያስገቡ ዝርዝር መረጃ ነው የሚገባው። ወደ 82 attribute ኦች ነው ያሉት። ምን ማለት ነው? ቤቱ እንዴት ተገነባ፣ ከምን material ተገነባ፣ መቼ ተገነባ፣ በማን ይዞታ ስር ይገኛል፣ የመንግስት ነው፣ የግል ነው፣ የመንግስት ከሆነ ደግሞ ወደ መንግስት እጅ እንዴት ገባ፣ ማን ነው የሚኖርበት፣ ተከራይቶ ነው፣ የራሱ ነው የሚለውን ዝርዝር መረጃ የምንይዝበት ሶፍትዌር አበልጽገናል።
Almost አሁን አዲስ አበባ፣ አማራ ክልል፣ ኦሮሚያና ደቡብ ላይ ወደ ስራ አስገብተነዋል። ሌሎች ክልሎች ላይም እየሰፋ ይሄዳል። አዲስ አበባ ላይ አብዛኞቹ የመንግስት ቤቶችን በዚህ ሶፍትዌር ታግዘን እየመዘገብን ነው። ስለዚህ ቤቶቹ የት ነው የሚገኙት፣ ከምንድን ነው የተሰሩት፣ ማን ነው የሚኖርበት የሚለውን ነገር እናውቃለን ማለት ነው። ቤት ገንብተን ብቻ መውጣት ሳይሆን የገነባነውን ቤት ለታለመለት ሰው አድርሰናል ወይ የሚለውን ትልቅ ጥያቄ መመለስ ስላለብን እዚህ ጋር ይሄን ስራ እየሰራ ነው። ስለዚህ ጠቅለል አድርጌ ሳየው የቤት ችግር በፍላጎትና አቅርቦት አለመጣጣም ምክንያት የቁጥር የቤት እጥረት አለ፣ የ quality ችግር አለ። የእነዚህ መገለጫዎች ደግሞ የለማ መሬት አቅርቦት፣ ፋይናንስ፣ የቤት አስተዳደር፣ የህግ ማዕቀፍ ዝግጅቶቻችን፣ migration ኑ ከፍተኛ መሆኑ እና ተያያዥ ጉዳዮች፣ የኮንስትራክሽን ሴክተሩ ብዙ ያልበለጸገ መሆኑ፣ ቴክኖሎጂ እየተጠቀምን አይደለም፣ ቅድም እንደተባለው የግብዓት አቅርቦት ላይ ችግር አለብን። Local material ኦችን እንዴት እንጠቀማለን የሚለው ላይ ብዙ ያልተሰሩ ስራዎች አሉ። So እነዚህ የችግሮቹ መገለጫዎች ናቸው ማለት ነው። ችግሩ ያው ቅድም ያስቀመጥኳቸው ሁለቱ አንኳር ነጥቦች ናቸው ማለት ነው።
ቆንጆ፣ እንግዲህ ሀሳብ እየጠቀለልኩኝ ነው። በመጨረሻም በቀጣይ እቅዳችሁ ላይ እናውራ። ቀጣይ በተለይ እንደ ሚኒስቴር መስሪያ ቤቱ በተለይ ደግሞ አሁን እያወራንበት ባለው በመሬት በቤቶች ልማት ዘርፍ ላይ ምን አቅዳችኋል? ምን እንጠብቅ?
ጥሩ ጥሩ ነው የተነሳው issue። ያው እንደ ሚኒስቴር መስሪያ ቤት ከኛ የሚጠበቀው ክልሎች፣ ከተማ አስተዳደሮች ላይ ሄዶ ተፈጻሚ ሊሆን የሚችል ፖሊሲዎችን፣ የህግ ማዕቀፎችን ማዘጋጀት፣ በተዘጋጁት ላይ ደግሞ አጸድቆ ለሚመለከታቸው አካላት በቂ ስልጠና መስጠት፣ aware እንዲሆኑ ማድረግና ይሄ ብቻ በቂ አይደለም። ይሄን ወስደው ሄደው ወደ ታች ችግሩን ቅድም እንዳነሳነው ሰፊ የሆነ ፍላጎት አለ፣ demand አለ። ይሄ እዚህ demand ላይ ደግሞ በተለየ ሁኔታ ርብርብ አድርጎ መስራት ሊያስችል የሚችል ምቹ ሁኔታ አሳሪ ስራው አሳሪ የሆኑ የህግ ማዕቀፎችን ወደ ምቹ ወደ ሆኑ ህግ ማዕቀፎች መቀየር ላይ ነው ትኩረት አድርገን የምንሰራውና ከዛ አንጻር ቅድም እንደጠቀስናቸው ዋና ዋና ቁልፍ ማነቆች የተባሉትን አንዱ አሁን ትልቁ እኛ ሀገር ላይ ወደ ከፍተኛ የገቢ መጠን ላይ ያለው የህዝብ ቁጥር በጣም ዝቅተኛ ነው። ትልቁን ድርሻ የሚወስደው middle income ላይ ያለው ነው። ቀጥሎ ደግሞ ያለው ዝቅተኛ የገቢ መጠን ያለው የህዝብ ቁጥር ነውና እነዚህን address ሊያደርግ የሚችል አሁን ቤት ሲባል እንዳልነው ቅድም መንግስት አሁን አልሚ አይደለም ሊሆን የሚችለው፣ ምቹ ሁኔታ የሚፈጥር መፍጠር ነው ኃላፊነቱና ከዛ አንጻር አሁን 80%ቱን በራሱ በቤት ገንቢው፣ በባለ ሀብቱ፣ በመንግስት የልማት ተቋማት ይሸፈናል ብለናል። በዚህ ውስጥ ያሉ አመቺ የሆኑ ወይንም ለስራው ለአፈጻጸም ምቹ የሆኑ ጉዳዮችን መፍጠርን ታሳቢ አድርገን ነው የምንሄዱ ለዚህ ለትልቁ mass ላለው ለህብረተሰብ ክፍል ማለት ነው። ከዛ አንጻር ትልቁ ብለን ያሰብነው መነሻ ጥናቶችም እየተጠኑ ያሉት አንዱ አሁን መሬት ቀርቦለትም ሰው የ middle income ና ዝቅተኛ ገቢ ደረጃ የምንለው ዝቅተኛ ገቢ ያለው ጥናቶች የሚያመላክቱት even በጣም ዝቅተኛ ቀድሞ በነበረው ስቱዲዮ በሚባለው የቤት የጋራ መኖሪያ ቤት ዋጋ እንኳን መግዛት ማይችል፣ ከፍሎ መኖር ከፍሎ የራሱ ማድረግ ማይችል የህብረተሰብ ቁጥሩም ቀላል አይደለም። ስለዚህ ይሄንን ከፍ ባለ ሁኔታ በኪራይ አማራጮች፣ በቁጠባ ቤት አማራጮች ለማሰማራት ክልሎች በጣም በሰፊው እየሰሩ ነው ያሉት። አሁን ኦሮሚያ በዚህ በክረምት በጎ ፈቃድና ምናምን መነሻ አድርጎ ወደ 5,000 የሚሆኑ ቤቶችን፣ ይሄ ብዙ ነው ያልኩ አይደለም፣ መነሻ ነው። በዚህ አመት ደግሞ ሰፋ አድርገው እንደሚሰሩ አመላካች ሁኔታዎች አሉ። አዲስ አበባ ከተማ የጀመራቸው አሉ። ይሄ በሁሉም across በየሁሉም ከተሞች በየከተሞቹ በሚመጥን መንገድና ላላቸው የህብረተሰብ ክፍል address ሊያደርግ በሚችል መንገድ ሀብት መድበው እየሰሩ ነው ያሉት። ይሄ ለዝቅተኛ የኑሮ ገቢ ደረጃ ላይ ላለው ህብረተሰብ ቤት ባለቤት ብቻም ሳይሆን ሊኖርበት የሚችለውን በዝቅተኛ ዋጋ ተከራይቶ ሊኖር የሚችለውን የቤት አማራጭ ማስፋፋት ነው። እሱ የተጀመረው ተስፋ ሰጪ ነው። ክልሎችም አጠናክረው የሚሄዱባቸው በራሳቸው አቅምና በራሳቸው ተጨባጭ ሁኔታ የሚሄዱባቸው ሁኔታዎች እየሰፉ ሄደዋል። ይሄን አንዱ የምናሰፋበት ሁኔታ ነው ያለው። ሌላኛው middle income ላይ ያለው ፋይናንስ ሰፊ የሆነ gap አለ። አሁን በአብዛኛው ከተሞች ላይ ስንሄድ በማህበር ተደራጅተው ቤት መሬት ይቀርብላቸዋል። መሬት እስኪቀርብ ድረስ 50% ለቤቱ የሚያስፈልገውን እያንዳንዱ ሰው መቆጠብ መቻል አለበት። እንደሚታወቀው ደግሞ ይሄ አብዛኛው መንግስት ሰራተኛ ነው። አብዛኛው እዛ ውስጥ ነው የሚወድቀው፣ ከእጅ ወደ አፍ ህይወት እንጂ ተርፎት ቁጠባ ቆጥቦ ቤት የሚገነባ የህብረተሰብ ክፍል አይደለም። ይሄን ሊያቅፍ የሚችል፣ ሊያስተናግድ የሚችል ስራዎች መሰራት መቻል አለባቸው የሚል ነው የኛ መነሻ። Even ቅድም ስንገልጽ እንደነበረው አንዱ ስትራቴጂያችን ላይ በፊት የነበረው financer only የ government ባንክ ብቻ ነበር፣ የመንግስት ባንክ ብቻ ተደርጎ ነበር በህግ ደረጃም የተደነገገው ማለት ነው። እሱን already ምን አድርገነዋል? በዚህ በማሻሻያ ውስጥ አሁን ሀገራችን ውስጥ የ private ባንኮችም እየተስፋፉ ነው ያሉት። እነዚህ private ባንኮችም ጭምር ፋይናንስ እንዲያደርጉ የህግ ማዕቀፍ ውስጥ አካተናል። የመንግስት ባንክ ብቻ አይደለም ይሄን ፋይናንስ ማድረግ ያለበት በሚል ማለት ነው። ስለዚህ እነዚህ ባንኮች አጠቃላይ ለእነዚህ አካላት ብድር እንዴት access ሊያደርጉ የሚችሉባቸውን ሁኔታዎች ከባለድርሻ አካላት ከባንኮች ጋርም የተደረጉ ውይይቶች፣ የጋራ መድረኮች አሉ። አንዳንድ ባንኮችም green light ኦችን እያሳዩ ያሉበት ሁኔታ አለ። ግን ደግሞ በምንፈልገው ነው ወይ፣ ያ middle income ያለውን ማህበረሰብ ሊሸከም በሚችል ነው ወይ የሚለው ገና ነው። እሱ ባንኩ ከራሱ ፍላጎት አንጻር የሚያነሳቸው አለ። ይሄን ማየትና በዘላቂነት ደግሞ እንዲፈታ ጥናት አጥንተን ዘላቂ በሆነ መንገድ የቤት ልማት ፋይናንስ ፈንድ አቋቁመን፣ ተቋቁሞ እንደ ልክ እንደ አንድ እንደ ቤት ላይ እንደ mortgage ባንክ ሆኖ ሊያገለግል በሚችል መንገድ ጥናቶቹን በዚህ በ2015 ጥናት አጥንተን ጥናቱን ተቀባይነት እንዲያገኝ ጥረት እናደርጋለን የሚል ነው። እዚህ ውስጥ ተሳታፊው ትልቅ ሰፊ ስለሆነ በዘላቂነትም የፋይናንስ gap ኡን ይፈታል የሚል ተስፋ እናደርጋለን እና እሱ ላይ ርብርብ እናደርግበት ሁኔታ ነው የሚኖረው። ከመሬት አቅርቦት፣ ከመሰረተ ልማት አቅርቦት ጋር ተያይዞ ያለውም ደግሞ ከክልሎች ጋር፣ ከከተማ አስተዳደሮች ጋር የጀመርናቸውን መልካም ግንኙነቶች አጠናክረን በማስቀጠል፣ issue ቤት ማለት ለአንድ ኢትዮጵያዊ ምን ማለት እንደሆነ ይታወቃል። ኢኮኖሚያዊ ትርጓሜ ያለው፣ ማህበራዊ ትርጓሜ ያለው፣ ፖለቲካዊ ዘርፈ ብዙ ፋይዳ ነውና ያለው፣ ይህን ትልቅ ፋይዳ ያለውን ትልቅ asset ም አድርጎ ነውና የሚያየው። ይህንን ተደራሽ ሊሆን በሚችልበት ማዕቀፍ ባለቤት ብቻ ሳይሆን በኪራይም ሊደርሰው መኖር መቻል አለበት ደረጃውን በጠበቀ ቤት የሚለውንና ባለቤት ሊሆን ለሚችለው ደግሞ ምቹ ሁኔታ በመፍጠር ሂደት ውስጥ ከክልሎች ጋር በመተማመን ክልሎችን በራሳቸው አማራጭ በየከተሞቹ ያለውን የቤት ችግር gap ለማቃለል ትኩረት ሰጥተው እንዲሰሩ የጀመርናቸውን የጋራ ውይይቶች፣ የጋራ መድረኮች የበለጠ አጠናክረን እኛም ደግሞ የህግ ማዕቀፎችን በማሻሻልና ድጋፎችን፣ ስልጠናዎችን፣ በተለይ ቴክኖሎጂ አቅርቦት ላይ ያለውን ነገር ሰፋ አድርጎ በመሄድ ጥረት እናደርጋለን ብለናል። ሌላው ደግሞ የ private sector ኡ ይሄ JV የተባለውን በስፋት አልተሰራም፣ አዲስ አበባ ከተማን ጨምሮ ማለት ነው፣ እና እሱ ትልቅ እንትኑን ይሸፍነዋል። አሁን real estate ላይ ለማን ነው real estate የሚሰራው? እንደሚታወቀው ለከፍተኛ ገቢ ላለው የህብረተሰብ ክፍል ነው። እሱ affordable የሆነ house ያቀርባል ተብሎ አይታሰብም እና ይሄን ሊያቅፍ የሚችሉ መንግስት አልሚ ሊሆን የማይችል ከሆነ ደግሞ በሌላ መንገድ ለቤት ፈላጊዎች ቤት ሊቀርብ የሚችልባቸው modality ዎች እየተመቻቸ ስለሆነ ከዛ ውስጥ አንዱ ይሄ የመንግስት የልማት ድርጅቶች ከሌሎች ከውጭ ባለሀብት አልሚዎች ጋር አብረው ሆነው ሊያለሙባቸው የሚችሉትና መንግስት በዚህ ውስጥ ደግሞ አቅርቦት አቅርቦ ዋጋ ላይም መደራደር የሚችልባቸው እድሎችም ስለሚኖሩ አማራጮቹን አስፍተን ለዚህ ለቤት ለ demand ኡ አቅርቦቱ ነው የምናሳድግበትን ሁኔታ በአሰራር ደረጃም እየፈታን የምንሄድበትንና ተስፋ ሰጪ ውጤቶችም ይመጣሉ የሚል hopefully ተስፋዎች አሉ።
ቆንጆ። እንግዲህ ብዙ ጊዜ እቅዶች ይታቀዳሉ፣ ግን ሚኒስቴር መስሪያ ቤቱ ያቀደው አካል ብቻውን አይፈጽምም እና አጋዥ አካላት ይኖራሉ። ከማን ምን ይጠበቃል? ይሄ እቅድ የተሳካ እንዲሆን ከማን ምን ይጠበቃል የሚለውን አጠር አድርገህ አንሳልኝና እንቋጭ።
እሺ፣ አመሰግናለሁ። እንግዲህ housing ስንል ያው ዘርፈ ብዙ ነው። ከተለያዩ አካላት ጋር በቅንጅት መሰራት ያለበት ስራ ነው። ከውስጥም በእኛ ዘርፍ ካሉ ተቋማትም ከኛ ዘርፍ ውጭ ካሉ ተቋማትም ጋር ከክልሎችም ጋር ትልቅ የአንድነት መንፈስ ፈጥረን መስራት፣ ቅንጅት ፈጥረን መስራት ያስፈልጋል። አንዱ የሚያስፈልገው ከምርምር ተቋማት ጋር ነው። በተለይም በኮንስትራክሽን ዘርፍ ጥናትና ምርምር ከሚያደርጉ ተቋማት ጋር፣ ከከፍተኛ ትምህርት ተቋማት ጋር፣ ይህንን ስራም ለመስራት የተቋቋሙ የተለያዩ institution ኖች አሉ ኢትዮጵያ ውስጥም፣ ከነሱ ጋር ቅንጅት ያስፈልጋል። እነሱ ምንድነው ዘመናዊ የሆኑ ቴክኖሎጂዎችን በአጭር ጊዜ ወጪ ቆጣቢ የሆኑ ቤቶችን፣ ጥራታቸው የተጠበቀ ቤቶችን ለመስራት የሚያስችሉ ቴክኖሎጂዎችን በምርምር በማምጣት፣ በምርምር ባይመጣ እንኳን ሌሎች ሀገሮች ላይ የመጡትን ወደኛ ሀገር እንዲላመድ በማድረግ ላይ ሰፊ ስራ መስራት ይጠበቅባቸዋልና ከፍተኛ የትምህርት ተቋማት፣ ይህን ስራ ሊሰሩ የተቋቋሙ የፌዴራል የኮንስትራክሽን institution ኖች አሉ። የኢትዮጵያ ኮንስትራክሽን ፕሮጀክት ማኔጅመንት ኢንስቲትዩት ለምሳሌ አንዱ ነው። ከነሱ ብዙ ከዚህ ዘርፍ ይጠበቃል። ሌላው ደግሞ ከከተሞች ሰፊ ድጋፍ ያስፈልጋል። አሁን የምናወራው ነገር፣ ወረቀት ላይ ያለው ነገር everything ሄዶ የሚፈጸመው ከተሞች ላይ ነው፣ እታች ነው ስራ ያለው። ስለዚህ ለዚህ ደግሞ በሰፊው የለማ መሬት አቅርቦት ላይ መስራት ያስፈልጋል። So የለማ መሬት የማይቀርብ ከሆነ በግለሰብም ይሁን በማህበርም ይሁን በሪል ስቴትም ቤት ሊገነባ አይችልም። ስለዚህ ከተሞች የለማ መሬት አቅርቦት ላይ ሰፊ ድርሻ አላቸውና እዚህ ላይ መረባረብ ያስፈልጋል። ሌላው ትልቁ ድርሻ financial ተቋማት ናቸው። Financial ተቋማት በአብዛኛው ያው ብድሮችን የሚያመቻቹት በአጭር ጊዜ የሚመለስላቸው ላይ ነው ትኩረት የሚያደርጉት። Housing ን ደግሞ ስናይ አብዛኛው በረዥም ጊዜ የሚመለስ ብድር ነው provide መሆን ያለበት፣ ከ20 ዓመት ያላነሰ እስከ 30 ዓመት ድረስ። So እነዚህንም ታሳቢ አድርገው ማለት ነው፣ የቤት ልማቱን ታሳቢ አድርገው financial institution ኖች ለቤት ልማት የሚሆን የተወሰነ ገንዘብ በብድር መልክ ለእያንዳንዱ ሰውም ይሆን ለተቋማት የሚያበድሩበትን mechanism ታሳቢ ቢያደርጉ። ሌላው ደግሞ ቅድም ያወራናቸው ጉዳዮች አሉ። Housing finance fund እናቋቁማለን ብለናል። ይህንን ስናቋቁም ከኛ ጋር አብረው የሚሰሩ የተለያዩ የፌዴራል ተቋማት አሉ። የገንዘብ ሚኒስቴር አለ፣ ገቢዎች ሚኒስቴር አለ፣ ብሔራዊ ባንክ አለ፣ ራሱ ንግድ ባንክ፣ ሌሎች የግል ባንኮችን፣ ኢንሹራንስ company ዎችንም ከነሱ ጋርም መስራት እንፈልጋለን። ከተቀማጫቸው፣ ከመንግስት ሰራተኞች ማህበራዊ ዋስትና፣ ከጡረታ ጋር በተያያዘ እንደዚህ እንደዚህ የምናስባቸው ነገሮች ስላሉ housing finance fund ንም ለማቋቋም ከነዚህ ተቋማት ጋር በጋራ በቅንጅት መስራት ይጠበቅብናል ማለት ነው። ሌላው ደግሞ እያንዳንዱ ህብረተሰብ ነው። ህብረተሰባችን ድርሻ አለው እዚህ ላይ። ምን ማለት ነው? ቅድም ያወራናቸው ነጥቦች አሉ። ቤት ስንል በባለቤትነት ላይ ብቻ ትኩረት ያደረገ ሳይሆን የኪራይ አማራጭም አንዱ አማራጭ መሆኑ ማየት እንደሚያስፈልግ፣ ከአመለካከት ጀምሮ ለውጥ ማምጣት እንደሚያስፈልግ፣ ሁሉም household የቤት ባለቤት ሊሆን አይችልም የሚለውን ይዘን እንዴት አድርገን ለቤት ተደራሽ እንሆናለን፣ በአቅማችን የምንከራየውን ቤት እንዴት እናገኛለን የሚለው ነው። አቅም ሲኖረን ደግሞ የራሳችን ቤት ሊኖረን ይችላል የሚለው ላይ ይህንን ማድረግ፣ ተስፋ አለመቁረጥ፣ በትብብር መስራት ያስፈልገናል። የግንባታ ግብዓት አቅራቢዎችም በተቀላጠፈ መንገድ ለቤት ልማት የግንባታ ግብዓት የሚያቀርቡበት ሁኔታ ላይ ያው ትኩረት አድርገው መስራት አለባቸው። የህብረተሰብ ችግር የሚፈታ ጉዳይ ነውና የቅድሚያ ቅድሚያ መሰጠት አለበት ለ housing sector። So ዘርፈ ብዙ ስለሆነ ይህንን አንስተሽ ያንን የምትይው የለም። ምክንያቱም housing ራሱ ሳይንሱ የሚለው as the center of urban development ነው፣ ሁሉንም ይነካካልና መሰረተ ልማት አቅራቢ ተቋማት አሉ፣ ሌሎችም ከዚህ ጋር ተያይዞ ሰፊ ስራ ይጠበቅባቸዋል እና አሁን ቤት ገንብተን መሰረተ ልማት ከሌለው ተመልሶ ችግር ነው የሚሆነውና so እነሱም ለቤቶች አስፈላጊውን መሰረተ ልማት ከማሟላት አንጻር ትኩረት መስጠት ይጠበቅባቸዋል እላለሁ። አመሰግናለሁ።
እሺ እንግዶቼ፣ እንግዲህ እጅግ በጣም አድርጌ ነው የማመሰግነው። ነገ ደግሞ አዲስ ዓመት ነው። ከወዲሁ መልካም አዲስ ዓመት እንዲሆንላችሁ እመኛለሁ። የተወደዳችሁ ተመልካቾቻችን፣ በከተማና መሰረተ ልማት ሚኒስቴር መስሪያ ቤት ተገኝቼ እንግዲህ ጥሩ ቆይታን አድርጌ ያለሁኝ፣ ጥሩ መረጃም እንዳገኛችሁበት እርግጠኛ ነኝ። ነገ አዲስ ዓመት ነው። ቀደም ብዬም ለማንሳት እንደሞከርኩት የአዲስ ዓመት ደግሞ ሁላችንም በተሰማራንበት መልካም የስራ ዘመን፣ የስኬት ዘመን እንዲሆንልን፣ ሀገራችንንም ሰላም እንዲያደርግልን ከወዲሁ እመኛለሁ። ጤና ይስጥልን።